በኦሮሚያ ክልል ህዝባዊ ጥያቄ የተነሳበት የከተሞች አዋጅ ሶስት አንቀጾች መሰረዛቸውን የክልሉ መንግስት አስታወቀ። ባለፈው ሳምንት የተሰበሰበው ጨፌ ኦሮሚያም አዋጁን ማጽደቁ ታውቋል። የተሰረዙት ሶስት አንቀጾች ከተሞችን መቀላቀል፣ የተቀላቀሉ ከተሞች ስያሜና ራዲዮ ፖሊ የክልሉን ትልልቅ ከተሞች በተመለከተ የሚያትቱ ናቸው። የኦሮሚያ ከተሞች አዋጅ 1 የክልሉ ከተማ በዙሪያው ካሉት አነስተኛ ከተሞችን ሳተላይት በመያዝ እንደ አዲስ ይደራጃል ይላል። ለጸጥታ መደፍረስ ምክንያት የሆነው የኦሮሚያ ልዩ ዞን ውስጥ ያሉት ከተሞችን ከአዲስ አበባ ፊንፊኔ ጋር ለመቀላቀል ነው የሚሉ ግምቶችን ከተለያዩ ወገኖች በመስጠቱ ነው ተብሏል። በሌላ በኩል የክልሉ ከተሞች ሲቀላቀሉ የክልሉን ታሪክና ባህል ያጠፋል፣ ልዩ ዞኑን ከአዲስ አበባ ጋር ለመቀላቀል ያለመ ነው የሚል ትንታኔ መሰጠቱ ለችግሩ መንስኤ ነው ተብሏል። የኦሮሚያ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊና የካቢኔ አባል አቶ ፈቃዱ ተሰማ ለሪፖርተር እንደገለጹት በእነዚህ ጉዳዮች ላይ ህዝብ ጥያቄ በማንሳቱና የኦሮሚያ መንግስት ህዝብ የማይስማማበትን አንቀጾቹን ከአዋጁ ውስጥ ፍቆታል። አቶ ፈቃዱ እነዚህ አንቀጾች ጉዳት ኖሯቸው ሳይሆን ጽንፈኞች ባሉታዊ መንገድ ጉዳዩን እጅግ ያስተጋቡ በመሆኑና እኛ ደግሞ በተገቢው መንገድ ግልጽነት ስላልፈጠርን የተፈጠረው ብዥታ ከፍተኛ ነበር ብለዋል። እነዚህ ጉዳዮች የህዝቡን ጥቅም የሚጎዱ ሆነው አይደለም በማለት ክልሉ ሀሳቡ የህዝብ እንደሆነ ድረስ የህዝብን ጥያቄ እንደሚቀበለው አቶ ፈቃዱ ገልጸዋል። ዘገባው የሪፖርተራችን ውድነህ ዘነበ ነው። የፌዴራል አቃቤ ሕግ በአዲስ አበባ ከተማ ቦሌ ቡልቡላ አካባቢ የኦሮሞ ነጻነት ግንባር ኦነግ የወጣቶች ክንፍ ቄሮ ቢልሱማ በሚል መጠሪያ የሽብር ድርጅት ሴል አደራጅተው ከመንግስት ጋር ለመዋጋት ሲዘጋጁ ደርሼባቸዋለሁ ያላቸውን 33 ተጠርጣሪዎች ክስ መሰረተባቸው። ያለንን ገንዘብ እውቀትና ጉልበት በማቀናጀት ከመንግስት ጋር መዋጋት አለብን በማለት የሽብር ተግባር ለመፈጸም ኦነግ አደራጅቷቸው ሲንቀሳቀሱ ተደርሶባቸዋል የተባሉት እነዚህ ተጠርጣሪዎች መጋቢት 29 ቀን 28 ዓመተ ምህረት ክስ ተመስርቶባቸዋል። በተጠርጣሪዎቹ ላይ የሽብርተኝነት ክስ የመሰረተው የፌዴራል አቃቤ ሕግ በክሱ እንደገለጸው ተከሳሾቹ ቦሌ ቡልቡላ በግለሰቦቹ መኖሪያ ቤት የማርያም ጸበል እድር በማለት ከተሰበሰቡ በኋላ ቄሮ ቢልሱማ የሚባለውን የወጣቶች ክንፍ ሴል አደራጅተዋል። አባላትን በመመልመልና የመሰብሰቢያ ቦታዎችን በመለየት ከነሐሴ ወር 2007 ዓ.ም ጀምሮ መሰብሰብ መጀመራቸውን በክሱ አስረድቷል። ተከሳሾቹ ከኦነግ የተሰጣቸውን ተልዕኮ ለማስፈጸም እርስ በርሳቸው ቃል ከተገባቡ በኋላ የኦሮሚያን መሬት አሳልፈን ለአዲስ አበባ ማስተር ፕላን አንሸጥም፣ መንግስት የኦሮሞ መሬት እየቆራረሰ በመሆኑ የኦሮሞ ሕዝብ እጅና ጓንት ሆኖ በመነሳት መንግስትን መዋጋት አለበት በማለት ለህገ ወጥ ተግባር ሲንቀሳቀሱ እንደነበር የአቃቤ ሕግ ክስ ያስረዳል። ክስ የተመሰረተባቸው የወጣቶች ክንፍ ሊቀመንበርና ምክትል ሊቀመንበር በመሆን የተመረጡት ሀብታሙ ሜልኬሳ ጫሊና ረዳት ሳጅን ጫላ ፈቃዱ አብደታ በዋነኛነት እንደሚጠቀሱ አቃቤ ሕግ ገልጿል። የወጣቶች ክንፍ አባላት ለተቃውሞ ሲወጡ የመንግስት ተሽከርካሪዎች ፈጥነው እንዳይደርሱ መንገድ የመዝጋት ስራ እንዲያከናውኑ ትዕዛዝ መስጠታቸውን፣ ድርጅቱን አባላት በገንዘብ እንዲረዱና መዋጮ እንዲያዋጡ ሁለቱ ተከሳሾች በዋናነት ትዕዛዝ ሲሰጡ እንደነበር ክሱ ይገልጻል። የገቢ ማሰባሰቢያ በማለት የኦነግ ዓላማ የሚመለከቱ የካሴት፣ የመጻሕፍትና የባንዲራ ሽያጭ እንዲከናወን በማድረግ አባላቱ እንዲንቀሳቀሱ ማድረጋቸውንም ክሱ ይገልጻል። አቃቤ ሕግ ክስ የመሰረተባቸው 33 ተጠርጣሪዎች ሲሆኑ ለሁሉም ተከሳሾች ክሱ ከደረሳቸው በኋላ ፍርድ ቤቱ አማርኛ ቋንቋ የማይችል አለ በሚል ላቀረበላቸው ጥያቄ የተወሰኑት እንደማይችሉ በመናገራቸው በቀጣይ ቀጠሮ አስተርጓሚ እንደሚመደብላቸውና በራሳቸው ጠበቃ ማቆም የማይችሉ ካሉ መንግስት ተከላካይ ጠበቃ እንዲመድብላቸው ትዕዛዝ በመስጠት ለሚያዝያ 7 ቀን 28 ዓመተ ምህረት ቀጠሮ መስጠቱን ሪፖርተራችን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።